ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ስለ ግብርና የሚያወራ፣ ስለ ግብርና የሚያስተላልፍ፣ ስለ ግብርና የሚናገር በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መስማት የምትፈልጉ፣ ስለ ግብርና ሲነገር መከታተል የምትፈልጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም ስለ ግብርና ብቻ ስለሚወራ ማለት ነው። እና በግብርና ላይ ትኩረት የምታደርጉ እናንተ ብቻ subscribe አድርጉ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ከአማራ ክልል ግብርና ምርምር ተቋም የፌስቡክ page ላይ ያገኘሁትን መረጃ ነው። ስለ ተቋሙ ወቅታዊ እንቅስቃሴ የሚገልጽ ነው። የአማራ ግብርና ምርምር ኢንስቲትዩት ከግብርና ቢሮና ከሰቆጣ ቃል ኪዳን ስምምነት ፕሮግራም ጋር በመቀናጀት በማህበረሰብ ዘር ብዜት ፕሮጀክት የሚያከናውናቸውን ተግባራት የማስተዋወቅ አውደ ጥናት ተካሄደ ይለናል መረጃው። በአውደ ጥናቱ ላይ የፕሮጀክቱን ስራዎች በቀጥታ የሚተገብሩና በቅርበት የሚከታተሉ ከግብርና ቢሮና ከሰቆጣ ቃል ኪዳን ስምምነት ፕሮግራም ኃላፊዎችና ባለሙያዎች እንዲሁም ፕሮጀክቱ የሚተገበርባቸው የዋግኽምራ፣ ሰሜን ወሎና ማዕከላዊ ጎንደር የዞን ግብርና ቡድን መሪዎች፣ የምዕራብ በለሳ፣ የሰቆጣና ጋዞ ወረዳዎች አመራሮችና ባለሙያዎች እና በሶስቱ ወረዳዎች ውስጥ የሚገኙ የቀበሌ ግብርና ባለሙያዎች ተሳታፊ ሆነዋል ይለናል መረጃው። የዕለቱን የውይይት መድረክ በንግግር የከፈቱት የአማራ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ጥላዬ ተክለወልድ የክልላችን ማህበረሰብ የስነ አመጋገብ ችግር የሚስተዋልበት መሆኑን በመጥቀስ ችግሩንም ለመቅረፍ የምርምር ተቋሙ በብርና አገዳ ሰብል ላይ የተመሰረተውን የግብርና አሰራር ዘዴ ወደ ስብጥር ወይም ሁሉንም ያማከለ የግብርና አሰራር ስልት ለመቀየር በትኩረት እየሰራ ይገኛል ብለዋል ዶክተር ጥላዬ። ዶክተር ጥላዬ አክለውም ይህ የምናስተዋውቀው ፕሮጀክት ከሰቆጣ ቃል ኪዳን ስምምነት ፕሮግራም ጋር በመቀናጀት በተመረጡ ሶስት ወረዳዎች ምዕራብ በለሳ፣ ሰቆጣና ጋዞ ላይ የማህበረሰብ ዘር ብዜት ፕሮጀክትን በመተግበር በማህበረሰቡ ዘንድ የሚስተዋሉ የስርዓተ ምግብ ችግሮችን ለመቅረፍ የሚያግዙ በንጥረ ነገር ይዘታቸው የበለጸጉ የተመረጡ የሰብል ዝርያዎችን ዘር ብዜት ለማከናወን ስምምነት ወስደን ወደ ስራ በመግባት ለማስተዋወቅ ነው ብለዋል ዶክተር ጥላዬ። ዋና ዳይሬክተሩ በመልእክታቸውም ፕሮጀክቱ የአርሶ አደሩን ተሳትፎ በስፋት የሚጠይቅ በመሆኑ በዚህ ፕሮግራም ላይ የተሳተፋችሁ ከዞን እስከ ቀበሌ ያላችሁ አመራርና ባለሙያዎች ከምርምር ማዕከላት ጋር በመቀናጀት ለተግባሩ መሳካት የድርሻችሁን እንድትወጡ አሳስባለሁ ብለዋል ዶክተር ጥላዬ። በአማራ ግብርና ምርምር ኢንስቲትዩት የቴክኖሎጂ ብዜትና ዘር ምርምር ዳይሬክቶሬት ዳይሬክተር ዶክተር ሰማኝ አስረዴ በበኩላቸው በማህበረሰቡ ዘንድ የሚስተዋሉ የስርዓተ ምግብ ክፍተቶችን ለመሙላት በጥናት የተለዩ 9 የሰብል አይነቶችን በመጥቀስ በተመረጡት የሰብሎች ላይ የዘር ብዜት ስራ እየተከናወነ መሆኑን ገልጸዋል ይለናል ዳይሬክተሩ። አያይዘውም ከግብርና ቢሮና ከሰቆጣ ቃል ኪዳን ስምምነት ፕሮግራም ጋር በመቀናጀት በእቅድ የተደገፈ የማህበረሰብ ዘር ብዜት ስራን ለማከናወን በተመረጡ 3 ወረዳዎች ላይ ወደ ስራ ገብተን እቅዳችንን ለማሳካት እየሰራ እንገኛለን ብለዋል ዶክተር ሰማኝ። ተግባሩን ተቀብለው ወደ ስራ የገቡት የጎንደር የሰቆጣና የስሪንቃ ግብርና ምርምር ማዕከላትም ስራው እየተከናወነ ያለባቸው የምዕራብ በለሳ፣ ጋዞና ሰቆጣ ወረዳዎች የስራ አፈጻጸም ሪፖርት ቀርቦ ውይይት ተደርጎ ከእቅድ አኳያ አበረታች ውጤት መታየቱንም ተገልጿል። በአማራ ክልል ግብርና ቢሮ የዘር ብዜት ባለሙያ የሆኑት አቶ አግደው ሞላ በበኩላቸው በክልሉ ያለውን የዘር አቅርቦት ችግር፣ እየተስተዋለ ያለውን የአሰራር ክፍተትና በዘር ብዜት ላይ መወሰድ ያለባቸውን የመፍትሄ አቅጣጫዎችም አመላክተዋል ይለናል። በመጨረሻም ይህ ፕሮጀክት በንጥረ ነገር ይዘታቸው ከፍተኛ የሆኑ የሰብል ዝርያዎችን የዘር ተደራሽነት ከማሳደጉም በላይ ከዚህ ፕሮጀክት የምናገኘው ልምድ ወደፊት ተቀምሮ ለሌሎች ወረዳዎች የሚሰፋ በመሆኑ ለተግባራዊነቱ ከክልል እስከ ወረዳ ቅንጅትን ማጠናከር፣ በተለይ በምርምር ማዕከላትና በግብርና ጽሕፈት ቤት ስራውን በቅርበት መከታተልና የዘር ብዜቱን በሰብሉ የዘር ጥራት ስታንዳርድ መሰረት መተግበር እንደሚያስፈልግ አቅጣጫ ተቀምጧል ይለናል መረጃው።
እንግዲህ ዛሬ ያው በዚህ መልክ ነው የመምጣት የተፈለገው። የአማራ ክልል ግብርና ምርምር ተቋም ከተለያዩ ፕሮጀክቶች ጋር የክልሉ ላይ ያለውን በአርሶ አደሩ ዘንድ ያለውን ችግር ለመቅረፍ በጋራ ተባብሮ የመስራት እንትኑ በጣም እየተጠናከረ እንደመጣ ነው የሚያሳየው። ይሄም አንዱ ነው። ከዚህ ፕሮጀክት ጋርም በጋራ የሚሰሩት ስራ አንዱ ማሳያ ነው ማለት ነው። እንግዲህ እንደነዚህ አይነት ነገሮች ሊበረታቱ ይገባል። በተለይ ደግሞ በዚህ በሀገራችን በነበረው የጦርነት የተጎዱ አካባቢዎችን መልሶ ከመገንባት፣ መልሶ ከማደራጀት አኳያም በርካታ ፕሮጀክቶች አካባቢውን ለመለወጥ እንቅስቃሴ እያደረጉ እንደሆነ ይታወቃል። የአማራ ክልል ግብርና ምርምር ተቋምም በሩን ክፍት አድርጎ ከነዚህ ፕሮጀክቶች ጋር የክልሉን እንደገና ከማደራጀት እንደዚሁም ደግሞ አርሶ አደሩን ተጠቃሚነት ከፍ ለማድረግ የሚደረገውን ጥረት ከማገዝ አኳያ በትጋት በንቃት ከነዚህ ፕሮጀክቶች ጋር በሰፊው እየሰራ መሆኑን የሚያሳይ ነው የአማራ ክልል ግብርና ምርምር ተቋም እንቅስቃሴ። ስለሆነም እነዚህ በአካባቢያችን ወይ በክልሉ የሚመጡ የተለያዩ ፕሮጀክቶች ከምርምር ጋር በማስተሳሰር የተለያዩ ቴክኖሎጂዎችን ወይም ደግሞ የወጡ ቴክኖሎጂዎችን ተደራሽ ከማድረግ አኳያ እንደዚህ አይነት እንቅስቃሴዎች፣ እንደዚህ አይነት ጥምረቶች ሊቀጥሉ ይገባል ይላል አወል ስሪንቃ YouTube channel ም። ያው የአማራ ክልል ግብርና ምርምር ተቋምም ከግብርና ቢሮና ከሰቆጣ ቃል ኪዳን ስምምነት ጋር እንደዚህ አይነት ስራዎችን ለክልሉ ተፈጻሚ እንዲሆን ከፍተኛ ጥረት ማድረጉ የሚበረታታና ሊቀጥል ይገባል ለማለት ያህል ነው። እንግዲህ የአማራ ክልል ግብርና ምርምር ተቋም በየጊዜው የአሰራር ሂደቱን ከማሻሻል፣ ከማዘመን እንደዚሁም ደግሞ ከዚህ በፊት የነበሩትን የተለያዩ ፕሮጀክቶች ከፌዴራል በሚጣል ወይም ከፌዴራል በሚመጡ ነገሮች ላይ ተንጠለጠለ ነበር የዚህ የፕሮጀክት ስራዎች። ነገር ግን ፕሮጀክቶች በቀጥታ ከተቋሙ ጋር እንደዚህ deal በማድረግ ወይም ስምምነት በመፈጸም በክልሉ ላይ ያሉ የተለያዩ ግብርና ላይ የሚታዩ የተለያዩ ችግሮችን ከመቅረፍ አኳያ እንደዚሁም ደግሞ የሚወጡ የተለያዩ ቴክኖሎጂዎችን ለተጠቃሚ ከማድረስ አኳያ የአማራ ክልል ግብርና ምርምር ተቋም ከፍተኛ እመርታ እያሳየ ነው። እንዳልኳችሁ ነው። ተቋሙ ላይ የሚታዩ እንደዚህ አይነት ጥንካሬዎች፣ እንደዚህ አይነት እንትኖች ያው የአሰራር system ን መልካም አድርጎ ከመዘርጋት ባሻገር እንደዚሁ የተለያዩ ፕሮጀክቶች ሲመጡ እነሱ ጋር linkage ኡን በመፍጠር ወደ ክልሉ እንዲመጡ፣ በተለይ ደግሞ እነዚህ በተለያየ ችግር ተጋላጭ የሆኑ አካባቢዎችን የተሻለ ቴክኖሎጂ ከማድረስ አኳያ እንደዚሁም ደግሞ ተጠቃሚነትም ከፍ ከማድረግ አኳያ ትልቅ ጥረት እየተደረገ እንደሆነ ይሄ አንዱ ማሳያ ነው። ስለሆነም ዛሬ በአማራ ክልል ግብርና ምርምር ተቋም ከሰቆጣ ቃል ኪዳን ስምምነት ፕሮግራም ጋር በጋራ የሚሰራውን ስራ ከማስተዋወቅ አኳያ ነው ዛሬ በዚህ መልክ ብቅ የተባለው። አወል ስሪንቃ YouTube channel እንዲህና መሰል የሆኑ ነገሮችን ያስተዋውቃል፣ መልእክት ያስተላልፋል። እናንተ ብቻ subscribe አድርጉ። በተለይ በግብርና ቢሮ ያላችሁ፣ በግብርና ምርምር ላይ ያላችሁ እናንተ subscribe አድርጉ። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ስሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል በድጋሚ። ስለሆነም አወል ስሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ የሚገባባት አገር ያድርግልን ፈጣሪ። አሜን። ቻው።